ከሰሞኑ በሱዳን ሰራዊት ቃል አቀባይ የተሰጠውን መግለጫ ተከትሎ የተለያዩ ሚዲያዎች ሰፊ ሽፋን የሰጡትን ጉዳይ አስመልክቶ የመከላከያ ሚኒስቴር ዛሬ መግለጫ ሰጥቷል። የመከላከያ ሚኒስቴር በመግለጫው እንዳለው ከሰሞኑ የሱዳን ወታደሮች የኢትዮጵያን ድንበር በመጣስ በሚሊሻዎችና አርሶ አደሮች ላይ ጥቃት ማድረሳቸውን በመግለጽ ይህን ሀቅ በመካድ ግን ጥቃት እንደተፈጸመባቸው አድርገው ለሚዲያዎች ማራገባቸው ትክክል እንዳልሆነ ተናግሯል።
የሱዳን ወታደራዊ ኃይል ከአሸባሪውና ሰራዊታችን በተለያየ ጊዜ ከከዱ አመራርና አባላት ጋር ተቀናጅቶ የኢትዮጵያን ድንበር አልፎ እና ሰርጎ በመግባት በአካባቢው ሚሊሻና ነዋሪ ላይ ጥቃት ፈጽሟል። ጥቃቱም ከሁለቱም ወገኖች ጉዳት ደርሷል። ይህንን ሀቅ ገልብጦ ሰራዊታችን ባልነበረበት ቀድሞ ከሳሽ ሆኖ ቀርቧል። በመግለጫቸውም ሰራዊታችን የሱዳን ወታደሮችን እና ሲቪል እንደገደለ፣ ምርኮኞችንም መቀጣጫ አድርጎ ክብር ያልጠበቀ አያያዝ መያዙንና ለዚህም አጸፋዊ መልስ እንደሚሰጥ ዛቻ የተሞላበት መግለጫ አውጥቷል።
የመከላከያ ሚኒስቴር የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነ እንደገለጹት የኢትዮጵያ መንግስት ከሱዳን ሕዝብና መንግስት ጋር መልካም የሚባል ዘመናትን ያስቆጠረ ታሪካዊ የሕዝብ ለሕዝብ ግንኙነት ያለው፣ የሁለቱ ሀገራት ሰራዊትም ይህንኑ የሕዝብ ለሕዝብ ግንኙነት ታሳቢ ያደረገ ግንኙነት የነበረው መሆኑን በማንሳት ከቅርብ ጊዜ ወዲህ ግን አሸባሪው ህወሓት ሀገር ለማፍረስ በተነሳበት ጊዜም የሱዳን መከላከያ ኃይል የውስጥ ችግርን አጋጣሚ በመጠቀም የቆየ ግንኙነትን በማይመጥን ሁኔታ የኢትዮጵያ ግዛትን በወረራ መያዙን አስታውሷል። የኢትዮጵያ መንግስት ግን ይህን በሰላም እንዲፈታ ህዝባዊ ግንኙነቱን አክብሮ ይገኛል ሲሉም የሱዳን ወታደራዊ ኃይል ተደጋጋሚ ትንኮሳዎች እያደረሰ መሆኑንም ገልጸዋል።
ሰራዊታችን ህዝባዊ በመሆኑ በህዝብ የተመረጠ መንግስቱን ትዕዛዝና በሰላም ይፈታ አቅጣጫን ተቀብሎ ውሳኔውን አክብሮ ይገኛል። ይሁን እንጂ የሱዳን ወታደራዊ ኃይል የሀገሩን ፖለቲካዊ ቀውስና ህዝባዊ ጫና ለማርገብ ወቅት እየጠበቀ ተደጋጋሚ ትንኮሳና ወቀሳ እያካሄደ ሰራዊታችን ምንም አይነት ግብረ መልስ ሳይሰጥ ቆይቷል።
የኢትዮጵያ መከላከያ ሰራዊት ሲታዘዝ ግዳጅ የሚፈጽም በቦታው ያልነበረ ነው ያሉት ኮሎኔል ጌትነት የሱዳን ወታደሮች መሰል ጥቃት እንዲፈጽሙ ያሳቷቸው አሸባሪ ኃይሎች ከሆኑ ከዚህ በኋላ ተመሳሳይ ስህተት እንዳያሳስቷቸው እንመክራለንም ብለዋል። ከዛ ውጭ ግን የኢትዮጵያን ዳር ድንበር ለማስጠበቅ ሁለንተናዊ ቁመና ላይ መሆናቸውንም ተናግሯል።
መንግስታችን እርምጃ እንድንወስድ ካዘዘ ግን በቂ ምክንያት ስላለን በመግለጫቸው እንዳሉት እንደ ሽፍታ ተደብቀን ሳይሆን እንደ መደበኛና ዘመናዊ ጦር በግልጽ በታወጀና በታወቀ መልኩ በኃይል ከተያዘ ግዛታችን አስወጥተን የኢትዮጵያን ዳር ድንበርና ሉዓላዊነት ለማስከበር የሚያስችል ሁለንተናዊ ቁመና እንዳለን ለመግለጽ እንወዳለን።
የኢትዮጵያ ሰራዊት ከኢትዮጵያ የሞራል ልዕልና የሚነሳ ስርዓት ያለው ወታደር መሆኑን በመጥቀስ ለዚህም መከላከያ ሰራዊቱ ለዓለም ሰላም ማስከበር ከሚያስመርጡት ጥቂት ነጥቦች መካከል ህዝባዊነቱ፣ ስርዓት ያለውና በግዳጅ አፈጻጸሙ መሆኑንም ተናግረዋል። በዚህም ሰራዊቱ ለሰላም ቅድሚያ የሚሰጥ መሆኑን በማንሳት በሰላም ችግሩ እንዲፈታ አበክሮ የሚሰራ ነውም ሲሉ ተናግረዋል።
የሰላም አማራጮች አለመሟጠጣቸውን መንግስታችን በማመኑ ውሳኔውን አክብረንና የቆየ የህዝቦችን ግንኙነት አክብረን እንንቀሳቀሳለን። በመሆኑም ለዘላቂ ሰላም ሲባል የኢፌዴሪ መከላከያ ሰራዊት በቅርቡ የተከሰተውን ጉዳይ ለማጣራትና ለመመርመር የሚፈልግ ካለ ለመተባበር እንዲሁም ከሁለቱ ሀገራት የመከላከያ ሰራዊት የተውጣጣ የጋራ ኮሚቴ እንዲያዩ ከተፈለገም በእኛ በኩል ዝግጁ መሆናችንን ለመግለጽ እንወዳለን።